ጤና ይስጥልኝ አትላንታዎች፣ እንኳን ከዘመን ወደ ዘመን አሸጋገራችሁ። እኔ ያለኝ መልእክት በጣም አጭር ነው። በመሰረቱ እናንተ ሀገር ከሚዘመረው የሕዝብ መዝሙር የራቀ አይደለም። እኔ ሁልጊዜ እዚህ ሀገር ስመጣ አንድ ነገር ልቤን የሚመስጠው የአሜሪካ ሕዝብ መዝሙር የጀግኖች ሀገር፣ የነጻነት ምድር፣ ይሄ የጀግኖች ሀገር የነጻነት ምድር ኢትዮጵያ ለዘመናት እንደ አሜሪካ ለ3000 ዓመት አይደለም፣ ለ300 ዓመት የማይሞላ አይደለም፣ ከ3000 ዓመት ለበለጠ ዘመን የጀግኖች ሀገር የነጻነት ምድር እየተባለች ስትጠራበት የነበረ ነው። አሜሪካ በእውነት የጀግኖች ሀገር ነው በብዙ መንገድ፣ በእውነትም የነጻነት ምድር ነው። ታሪኩን ስንመለከት ግን ለነጻነት የተደረገው ጀግንነት በአሜሪካ ውስጥ ከኢትዮጵያ ጋር በፍጹም የሚወዳደር አይደለም። ኢትዮጵያ ከጥንት ከሮማውያን ጀምሮ የመጡትን እየተንከባለለ አንዱ አንዱን እየጣለ የመጣውን ቄሳራዊ ሁሉ ያሸነፈች የታገለች የታገለ ሕዝብ ነው። ያ ነው ኢትዮጵያን የነጻነት ምድር የጀግኖች ሀገር ያደረጋት። ይሄ መጽሐፍ ይህንን ቀላል ሀሳብ ነው የሚተርከው። የኢትዮጵያን ታሪክ ስትመለከቱት ሁሉ ነገር ከዚያ በፊት በጻፍኩት መጽሐፍ ላይ እንዳለው ሁሉም ነገር ከሽፏል። ያልከሸፈ አንድ ነገር ብቻ ነው። የኢትዮጵያ ሕዝብ ጀግንነትና የኢትዮጵያ የነጻነት ምድር መሆን። በዚህም ምክንያት የኢትዮጵያ ሕልውና እንደተጠበቀ መቆየት፣ ይሄ ብቻ ነው ያልከሸፈው። እንግዲህ ሕልውናን ለማስጠበቅ የሚከፈለው መስዋዕት፣ የተከፈለው መስዋዕት ለዘመናት ልማትንም አግዶት ነበረ። ልማትም ቢሆን ቆሞ ነበረ ሕልውናን ለማስተናገድ። አለን፣ እንኖራለን፣ ብቻ አይደለም፣ በኩራትና በክብር ለመኖር፣ ከሰው በታች ላለመሆን፣ ይሄ ክብር ኩራት የኢትዮጵያ የጀግንነትና የኢትዮጵያ ሕዝብ የጀግንነትና የኢትዮጵያ የነጻነት ምድር ከመሆን የመነጨ ነው። ከዚያ የተገኘ ነው። እንግዲህ ይህንን ሁሉ ስናደርግ ልማት ቆሟል ብያቸዋለሁ። ጎራዴ፣ ጋሻ፣ ጦር ይሄንን ይዘን፣ ይሄንን ብቻ ይዘን ከማንም ጋራ ከመጣው ጋራ ተከላክለናል። እንጃ ብዙዎቻችሁ እዚህ ያላችሁ ታውቋቸው እንደሆነ አንድ በጣሊያን ጊዜ እንኳን ጣሊያን ሲገባ በ28ቱ ጦርነት አንድ ደጃዝማች ነበሩ ጎንደሬ ነጋ፣ ደጃዝማች ነጋ የሚባሉ ታንክ ውስጥ ገብተው ታንኩ ላይ ጎራዴ መዘው የወጡ። ታሪካችን ይሄ ነበረ። ጠላትን መክቶ መመለስ፣ የጀግኖች ሀገር ለመሆን፣ ጠላት የማይረግጣት የነጻነት ሀገር፣ የነጻነት ምድር እንድትሆን። በዚህም ምክንያት ታሪካችን፣ ባህላችን፣ ኑሯችን፣ ስማችን በአጠቃላይ ኩራትና ክብር የተጎናጸፈ ነበርን። 1928 ዓመተ ምህረት መጣ የፋሽስት ወረራ። አፄ ኃይለ ሥላሴ ሸሹ ወደ ሎንዶን። ታንክ፣ አውሮፕላን፣ የመርዝ ዝናብ፣ የመሳፍንትና የመኳንንት መክዳት፣ የባንዳ መፈጠር፣ እስካሁን ያላቆመ የስደት ባህል ጀግንነትን ደፈጠጠው። ኢትዮጵያ የነጻነት ምድር መሆኗ ቀረና የባርነት አገር ሆና ልጆቿ የማይፈልጓት፣ ልጆቿ የማይወዷት፣ ልጆቿ የሚሸሿት ሆና የኢትዮጵያ ሕዝብ የነበረው ኩራትና ክብር ተላጠ፣ ግሽልጥ ብሎ ተላጠ።
ውርደት፣ የውርደት አዘቅት በሜዲተራኒያን ባህር፣ በቀይ ባህር፣ በአፍሪካ ሀገሮች ኮንቴይነር በጫኑ መኪናዎች በየእስር ቤቱ እኛ ድሮ ኢትዮጵያውያን ድሮ ለመሐመድ እና ለተከታዮቹ ነፃነት ቤት ሰጥተን እንዳላስተናገድን ዛሬ በአረብ ሀገሮች የኢትዮጵያውያን ጭንቅላት ይቆረጣል። እኛ ከደቡብ አፍሪካ፣ ከዚምባብዌ፣ ከኬንያ፣ ከሱዳን የሚመጡ ስደተኞችን እየተቀበልን እንዳላስተናገድን ዛሬ እኛን የሚቀበል ጠፋ። እንደ እርኩስ ከያለበት እንባረራለን። ይሄ ሁሉ ትልቅ ለውጥ፣ በጣም ከባድ የሆነ ለውጥ አምጥቷል። እያንዳንዳችንን ምናልባት ለብቻ በምንሆንበት ጊዜ፣ ምናልባት አንዳንድ ብሶት በገጠመን ጊዜ ይሰማን ይሆናል። ነገር ግን ነፍሳችን ላይ ያለ ቁስል ነው፣ የማይሽር ቁስል ነው። ምን ጊዜም ለምን እኛን የጀግንነት ስም እንድንወርስ ያደረጉን፣ እኛን የነጻነት ምድር እንድንወርስ ያደረጉን ለብዙ ምዕተ ዓመታት የሞቱ፣ የተሰዉ፣ ያላቸውን ሁሉ የገበሩ አባቶቻችንና እናቶቻችን ናቸው። የነዛ ደም፣ የነዛ አጥንት ማንንም አያስተኛም። ዛሬ ኢትዮጵያ ውስጥ ያለው ሁኔታ እንዴት ነው ብንል እንደው በአንድ ነገር ልግለጥላችሁ። እኔ ልክ ደርግ ስልጣን ሊይዝ ሲል 65 ላይ የአውራጃ ገዢ ተብዬ ተሾሜ ነበር ከአዲስ አበባ ለማስወጣት። እና ያን ጊዜ እኔ ወደ 42 ዓመት እንደዚህ ነኝ። ይሄ ልጅ ነበር የሚሉኝ። ይሄ ልጅ እንደው አሁንስ እንደው አስቸገረ፣ እንደው ምን ይሄ ይሄ ልጅ ነበር ሁሉም የሚለኝ፣ እነሱ ሽማግሌዎች ነበሩ። ደርግ መጣና ወዲያው አንድ ዓመትም አልቆየም ይሄ ሽማግሌ መባል እና እኔ ያው ነኝ፣ ግን ሰዎቹ ናቸው የተለወጡት። ለአንዱ ልጅ ነበርኩ፣ ለአንዱ ሽማግሌ ነበርኩ የሆንኩት። እና አሁን ስታዩት የሚያስደንቅ ነው የእድሜው የህዝብ ይዘት። ከ20 ዓመት በታች ያለው የህዝብ ቁጥር መጠኑ 56% ነው። ከ20 ዓመት በታች፣ ከ30 ዓመት በታች፣ ከ30 ዓመት በታች 72.5% ነው። ከ40 በታች 82.7% ነው። ከ50 በታች 89% ነው። እንግዲህ ምንድን ነው መደምደሚያው? የልጅ ሀገር፣ የልጆች ሀገር፣ አባቶቻቸው የሸሹበት የልጆች ሀገር። በእኔ እድሜ አካባቢ ያሉ 1% ነው። እንግዲህ አቶ ሐዲስ ዓለማየሁ አንድ መጽሐፋቸው ላይ፣ ትዝታ የሚለው መጽሐፋቸው ላይ ይመስለኛል፣ እሳቸው ጣሊያን ሊገባ ሲል ወደ ሱዳን ተልከው ሄደው ነበረ። ራስ እምሩ ልከዋቸው ይመስለኛል። እና ሲመለሱ ይያዙና አንድ እሳት የላሰ ፋሽስት ሹም ጋር ይቀርባሉ። አቀላጥፎ አማርኛ የሚናገር ፋሽስት እና እሳቸው ቁምጣ ሱሪ ነው የለበሱት። ልጅ ናቸው፣ ጎረምሳ ናቸው። ስማቸውን ያውቃል። አዲስ ዓለማየሁ የምትባል አንተ ነህ አላቸው። አዎን አሉ። ይደንቃል። ሰው ሳይኖርበት ቤት ቁንጫ ያፈልቃል የሚባለው ለካ እውነት ነው አላቸው። እና እሳቸውን እንደ ቁንጫ ነው የቆጠራቸው። አቶ ሐዲስ ግን የሚደንቀው ቁንጫ አድርጎ ማሳነሱንና መሳደቡን ያልደነቃቸው፣ እሳቸውን የደነቃቸው ያ ጣሊያን እንደዚያ ያለ አማርኛ መናገር መቻሉ ነው። እሱ ነው በጣም የደነቃቸው። ዛሬ እንግዲህ ቁንጮች፣ ኢትዮጵያ ቁንጫ ታፈላለች ማለት ነው። ከቤት የሚያስወጡ ቁንጫዎች፣ ከሀገር የሚያስወጡ ቁንጫዎች። ጀግንነት በፍርሃት ተተካ። ክብርና ኩራታችን በውርደትና በእፍረተ ቢስነት ተተካ። ያለመበገር መንፈስ በለማኝነትና በመለማመጥ ተተካ። በራስ መተማመን በውጭ እርዳታ ምርኩዝነት ተተካ። ራሳችንን ጣልን። አውቀንም ይሁን ሳናውቅ ራሳችንን ጣልነው። ራሳችንን ስንጥል ወደዚህ ዓለም ያመጣናቸውንም ልጆች የልጅ ልጆቻቸውን እነሱንም ጣልናቸው። ከሰውነት ደረጃ ወጣን። ዛሬ ኢትዮጵያ ለአሜሪካ በዓመት ብዙ ሚሊዮን ዶላር፣ ምንጊዜም ተከፍሏት የማያውቀውን ዶላር ትከፈላለች። ለምንድን ነው የምትከፈለው? ያው ከሰው በታች ሆነን እንድንቀር፣ ተወርዋሪ ጦር ለአሜሪካ በሶማሊያ፣ በሱዳን፣ ሲያስፈልግም ምናልባት ወደፊት ወደ የመን። አሁን በቅርቡ ኦባማ የተናገረውን ሰምታችኋል። እኛ ወደዚህ ግድብ የአሜሪካን ጦር አንልክም፣ በደንብ የሚዋጉ ሰዎች አሉ ኢትዮጵያውያን አለ። ነፍሳችንን እየሸጥን ውርደት መኖሪያ እያደረግን በመኖራችን ይሄ ከ1928 ዓመተ ምህረት ጀምሮ የመጣውን የውርደት ታሪክ፣ በ1928 የተፈጠረውን የባንዶች፣ የስደተኞች፣ የአርበኞች ግንኙነት፣ እውነተኛውን ግንኙነት ለማውሳት ነው የዚህ መጽሐፍ ዋናው ዓላማ። እርግጠኛ ነኝ እዚህ ውስጥ ብዙዎቻችሁ አንዳንዶች ሰዎችን ባንዳ መሆናቸውን እንኳን አታውቁም። ለምሳሌ አፄ ኃይለ ሥላሴ ራሳቸው ስደተኛ ናቸው። ግን የተከበቡት ቤተ መንግስታቸው ውስጥ አልባሻቸው የሆኑት ባንዳ፣ ኤደካ የሆኑት ባንዳ፣ በሚኒስትሮች በኩል ብትሄዱ ብዙዎቹ ባንዳ። ከበደ ሚካኤል ባንዳ ነው ሲል ሰው ሁሉ ይናደዳል። እኔ አይደለሁም ባንዳ ያደረኩት። ይሄንን እነ ብላታ ወልደ ጊዮርጊስ የማስታወቂያ ሚኒስትሩ፣ ምክትል ሚኒስትሩ የነበሩት ሁሉ ባንዳ። አርበኞች ግን እንደው ለወግ ራስ አበበ እስትንገድላቸው ድረስ፣ በላይ ዘለቀ እስክንገለው ድረስ የተገደሉ አርበኞችማ ብዛታቸው ቁጥራቸው ገና እኮ ጥናት አልተደረገም። ሐውልት ልንሰራላቸው የሚገባንን ሰዎች ሁሉ ገድለናቸዋል። እንደዚሁ ትንሽ አይከራከሩም ተብሎ ሞተው በመቆየታቸው ሐውልት የተሰራላቸው አቡነ ጴጥሮስ ትንሽ ሐውልት እዛ ተደርጎላቸው ነበር። አሁን ወያኔ ላፍርሰው አላፍርሰው፣ ላስቀረው አላስቀረው እያለ የሚያስብበት ነው። ሌላውስ ህዝብ ይቸግረዋል እንዴ? አርበኞችን ቢጨፈጭፉ ይቸግረዋል እንዴ? ባንዶችን ቢሾሙ ቢሸልሙ አናቱ ላይ እያመጡ ቢያስቀምጡበት ይቸግረዋል እንዴ? ይሄ ታሪክ አፄ ኃይለ ሥላሴ ሲመጡ አርበኛ ደረቱን ገፍቶ አንደኛ ነበረ። ስደተኛ ደግሞ እኔ ምንም ቢሆን ለጣሊያን አልገበርኩም ብሎ አንገቱን አቀርቅሮ ሁለተኛ ነበረ። ሶስተኛ ባንዳው ጭራውን ቆልፎ ሶስተኛ ነበር። አፄ ኃይለ ሥላሴ ገለበጡት። አንደኛ ባንዳ፣ ሁለተኛ ስደተኛ፣ ሶስተኛ አርበኛ። ይመቻቸዋላ ለሳቸው አገዛዝ። ቁስል ያለበት ቶሎ ይገዛል። ቁስሉን ነካ ሲያደርጉት፣ ሾጥ ሲያደርጉት ይሄ ትውልድ፣ ወጣቱ ትውልድ አያውቅም ይሄንን ታሪክ። ይሄ ታሪክ ደግሞ እየቀጠለ መጥቶ ዛሬ የባንዳ ልጆች ያንኑ የባንዳ ታሪክ ለመቀጠልና የአርበኞች ታሪክን ለማዳፈን በሙሉ ኃይላቸው ተነስተዋል። የኢትዮጵያ ሕዝብ አሁንም ከመሸሽ በቀር ለመቋቋም፣ ለነጻነቱ ለመቆም፣ ለኩራቱ ለክብሩ፣ ራሱ እንኳን ኩራትና ክብር ምናምን የለውም ይሆናል። ግን የእናቱንና የአባቶቹን ክብር ኩራት አስቦ ለዚያ እንኳን ብሎ የሚቆምበት ወኔ የለውም። ወኔ ጠፋ። ዶላር እንጀራ በመንግስት ደረጃ፣ በድርጅት ደረጃ፣ በግለሰብ ደረጃ ይሄ ከቀጠለ አሁን ኢትዮጵያ አፄ ኃይለ ሥላሴ እንደምንም ብለው ከዛም በኋላ በራሳቸው ጥፋት ኤርትራን ቢያሳጡንም አሁን ደግሞ ሌሎቹ እንዳይበታተኑ ነው። ወያኔ ሰነጣጥቆ ሰነጣጥቆ መሄጃውን መሰነጣጠቂያውን መንገድ አሳይቷል። ይህንን ቁጭ ብለን ዝም ብለን የየራሳችንን እንጀራ ብቻ እያበሰልን እናየዋለን ወይስ ወኔያችንን እንደምንም ብለን ቀስቅሰን ይሄ ሁኔታ መመለስ አለበት፣ የኢትዮጵያን የነጻነት ምድርነት መመለስ አለብን የኢትዮጵያን ሕዝብ ጀግንነት ማደስ አለብን ብለን የምንነሳበት ወኔ፣ ትንሽ ወኔ እናገኛለን። ይሄ ነው ጥያቄው። ጊዜ ያለን አይመስለኝም። ወደፊት ያለው ጊዜ የማልቀስ ጊዜ ነው። ይሄ ጊዜ ቆርጦ ለመነሳት፣ ቆርጦ ለአባቶቹ ለእናቶቹ መስዋዕትነት ለከፈሉት መነሳት፣ ቆርጦ የራስን አስተዋጽኦ ለማድረግ መነሳት ጊዜው አሁን ነው። አለዛ ጸጸቱ ለልጅ ልጅ የሚተላለፍ፣ እፍረቱ እንቅልፍ የሚነሳ ይሆናል። የዚህ መጽሐፍ መልእክቱ ይሄው ነው፣ ሌላ ነገር የለውም። አመሰግናለሁ።